የወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት በማህበረሰብ አገልግሎት የተለያዩ ስራዎችን እያከናወነ መሆኑን አስታወቀ። ቴክኖሎጂ ኢንስቲትዩቱ ለወጣቶቹ በብረታ ብረትና ልብስ ስፌት አጫጭር ስልጠናዎችን በመስጠት ብቁ እንዲሆኑ እያደረገም ይገኛል። በተግባር በተደገፈ መርሃ ግብር ስልጠናውን ያገኙ ወጣቶችም ራሳቸውን እንዲያበቁ እድል እንደፈጠረላቸው ገልጸዋል። ተጨማሪውን አብረን እንከታተል። የማህበረሰብ አገልግሎት ዩኒቨርሲቲዎች ከተቋቋሙበት ዋነኛ ዓላማ መካከል አንዱ ነው። የወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት በማህበረሰብ አገልግሎት የተለያዩ ስራዎችን እያከናወነ መሆኑን አስታውቋል። ቴክኖሎጂ ኢንስቲትዩቱ ለወጣቶቹ የአቅም ማጎልበቻ ስልጠናዎችን በመስጠት ላይ ይገኛል።
እንደ ቴክኖሎጂ ኢንስቲትዩት አዳዲስ ቴክኖሎጂዎችን የማሳየት፣ ሁለተኛ ደግሞ አቅም ሊያጎለብቱ የሚችሉ ስልጠናዎችን መስጠት አጫጭር፣ በተለይ ደግሞ ወጣቶች ላይ በቢዝነስ ራሳቸውን የሚችሉበት ስራ ሊፈጥሩ የሚችሉ መሰረታዊ የሆኑ practical የሆኑ ስልጠናዎችን እንሰጣለን። ከከተማ አስተዳደሩ ለተመረጡ ስራ አጥ ለሆኑ ወጣቶች በብረታ ብረት፣ በልብስ ስፌትና እንዲሁም ከ leather ጋር በተገናኘ ስልጠናዎች በየአመቱ ነው እየሰጠን ያለ ነው። ዘንድሮ በተለይ በሁለቱ ላይ ነው ስልጠና እየሰጠን ያለ ነው። በየአመቱ አንድ ጊዜ ነው የሚሰጠው፣ በአንድ ዙር ነው የምንሰጠው። ግን continuous ነው፣ በየአመቱ ይሰጣል። የተቋረጠበት አመት የለም ማለት ነው።
በብረታ ብረት ዘርፍ ስልጠና እየወሰዱ ያገኘናቸው ወጣቶችም ያገኙት የንድፈ ሀሳብና የተግባር ልምምድ ለወደፊት የስራ እቅዳቸው መሰረት የጣለ መሆኑን ነው የሚገልጹት።
እውቀት እንዲኖረኝ እፈልጋለሁ ከምንም በላይ ማለት ነው። ምናልባት አንድ የ2 ወር ኮርስ ወስጄ የሆነ እውቀት ይዣለሁ። ተጨማሪም ነገር ቢኖር የተሻለ እውቀቴን እያዳበርኩኝ የተሻለ ነገር መፍጠር፣ ከተማው አስፈላጊ ነው የሚባል ወይም ለከተማው አዲስ ነገር መፍጠር አስባለሁ።
ስመጣ በ45 ቀን ስልጠና እንደመሆኑ ያን ያክል አልጠበቅኩም ነበረ። ግን ስመጣ ከመጣሁ በኋላ የነበረው በ45 ቀን ውስጥ በመምህራኖቹ ጥረትና ዩኒቨርሲቲው ባደረገልን የተለያዩ ማቴሪያሎች ድጋፍ በጣም ብዙ ነገር መስራት ችለናል እስካሁን ድረስ ማለት ነው።
በብረታ ብረትና ልብስ ስፌት የሚያሰለጥኑ መምህራንም የስልጠናው ውጤታማነት በተግባር የተደገፈ እንደነበረና ተገቢውን ዓላማ ያሳካ እንደሆነ ገልጸዋል።
መሰረታዊ የብየዳ ስራ ስንል ከትንንሽ ወንበሮች ነው የጀመሩት። ከወንበሮች ጀምሮ ጋሪዎችን ሰርተዋል፣ ሎከሮችን ሰርተዋል፣ ሸልፎችን ሰርተዋል። በመጨረሻ ደግሞ የመበየጃ ማሽን። እነዚህ ነገሮች ከሰሩ መስኮትና በር ነው በዋናነት እኛ የለመድነው ማለት ነው። So እነዛን ስራዎች even ለመስራት፣ በቀላሉ ለመስራት ምን ያስፈልጋል? መበየጃ ማሽን ያስፈልጋል ማለት ነው። ያን ለመስራት ለመግዛት ደግሞ ከ50 እስከ 100 ሺህ ብር እንዲሁም ከዛ በላይ ያስፈልጋል። እና እዛ ውስጥ ከመግባት ካሉ ማቴሪያሎች ራሳቸው ተጠቅልለው የመበየጃ ማሽን አምርተዋል ማለት ነው።
ይሄ የመበየጃ ማሽን ነው የተሰራው እዚሁ በእኛው በተማርነው መሰረት እዚሁ በተማሪዎቹ በእኛ ነው የተሰራው።
አሁን ያደረግነው ምንድነው? Manual ያዘጋጀነው ሁለቱም mix አድርገን ለሰልጣኞች እንዲመቻቸው በሚል አጠር አድርገን ለተለያዩ የልብስ ዲዛይኖች manual አዘጋጅተን ለነሱ አዘጋጅተን እየጠበቅናቸው ነው። Already መስጠት ብቻ ነው እንጂ የሚቀረን already manual ኡ አዘጋጅተን ጨርሰናል። ለባለፈው አመቶቹ ሰጥተናቸዋል። ለዘንድሮዎቹ ግን ትንሽ የሚቀጥሉት ስልጠና ስላለ ለዛ ሲባል እየጠበቅናቸው ነው ያሉት እንጂ ከተማሪዎቹ በኩል ያለ ፍላጎት እንዲሁም ከኛ ለነሱ ያላቸውን interest አይተን ለነሱ ለመስጠት በጣም ደስተኞች ነበርን በሰዓቱ።
የማህበረሰብ አገልግሎት ስራዎቹ የሚሰጡት ከከተማ አስተዳደሩ ጋር በትብብር መሆኑ የተገለጸ ሲሆን፣ ቴክኖሎጂ ኢንስቲትዩቱ እያከናወነ ያለውን ስራ አጠናክሮ እንዲቀጥል ትብብርና ቅንጅት እንደሚያስፈልግ ተጠቁሟል።
ከተማ አስተዳደሩ ጋር ተቀናጅተን ነው የምንሰራው። እውነት ለመናገር ያው እንደሚታወቀው ዩኒቨርሲቲው በዋናነት ከእውቀት ጋርና ከእውቀት ጋር የተያያዘ ሀብት ነው ያለው በዋናነት። ከተማ አስተዳደሩ ደግሞ ያው በብዙ ዘርፎች ከኛ ጋር ይሰራል። አሁን ከስልጠና ጋር በተገናኘ ከተማ አስተዳደሩ ከኛ ጋር ሰልጣኞቹን ከመመልመል ጀምሮ ስልጠናውን ከወሰዱ በኋላ ደግሞ የመስሪያ ቦታዎችን፣ ብድሮችን ከማመቻቸት አንጻር ስራዎች ይሰራሉ ማለት ነው። እና እኛ ደግሞ አሁን ይቺ ስልጠና ብቻ ሳይሆን የተለያዩ ቴክኖሎጂዎችን ነው ለከተማ እየሰራን ያለ ነው።